ላመድ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለ በአዳም ዘር በሙሉ ሆኖ አመሉ።
አንተ ሰውዬ ምን ሆነህ ነው ቤት ሰዓት የምትደውለው?
እንዴት እንደሆንሽ ለመጠየቅ ነው።
ያለሁበት ሁኔታ ምንም የገባ አይመስለኝም። ለቅሶ ላይ እኮ ነኝ።
እኔ በጣም ዋጋ የምሰጠው ትልቁ ነገር ምን እንደሆነ ታውቃለህ? በቃ በጣም የስራ ሰው መሆን አለበት፣ ስኬታማ ሰው መሆን አለበት። በጣም መስራት አለበት ህይወቱ ላይ ግዴታ ነው እሱ። ምንም ጥያቄና መልስ የለውም። ቁም ነገረኛ መሆን አለበት።
ትሰማኛለህ? ከዚህ በኋላ እኔን ሳታስፈቅድ ከዚች ቤት ንቅንቅ በልና ማደርግህን እኔ ነኝ እሺ የማውቀው።
እሱ ነው ድሌ፣ እሱ ነው ለእኔ ሕይወት የተወሰነው፣ አይኖቼን እሱ ላይ ጥዬ ከወንዶች መሃል ነጥዬ።
ለነገሩ እንደዚህ ስትሆኚ ማን ይፈልግሻል? ብቻ በጣም ነው የከፋኝ።
ደስ ይልሃል እኮ ረጅም ሲሆን ከአንተ ሲበልጥ እንዲህ ብለህ ስታይ ደስ አይልም? ስታወራ ምናምን እንዲህ ብለህ ስታይ ደስ ይላል።
እሺ ውድ ተመልካቾቻችን፣ ሳምንታችንን ጠብቀን ዛሬ ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። ማህደር ያው ሁላችሁም ታውቋታላችሁ። በአጫጭር movie እናውቃታለን። ተከታታይ ድራማ ላይም የተወሰኑት ላይ እያየናት ነው። ዛሬ እንግዲህ የምንወዳትን actress ማህደርን ይዤላችሁ መጥቻለሁ። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ ተከታተሉን። እናመሰግናለን። ማይ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ጆዬ።
ሁሉ ሰላም ነው?
ሁሉ አማን።
ፍምስና እንዴት ነው?
ተጀመረ።
እንደዚህ ነው? አይ የምሬን ነው። እንደው ታክሲ ውስጥ ምናምን ሰው ሲያይሽ የሆነ የምታየው ነገር የለም?
የት ነው ማውቃት ምናምን።
የት ነው ማውቃት? አደንቅሻለሁ ምናምን የሚል ሰው?
አይ አለ፣ ማርያምን አለ። ግን ይሄ የሚያውቁ ትምህርት ቤት ሊሆን ይችላል ወይ የሆነ ቦታ እንደሚያውቁ ነው የሚያስቡት። ዞሮ ምናምን ያዩሃል፣ ሰላም ሊሉ ምናምን ይፈልጋሉ። እንደምተዋወቅ ሰው ማለት ነው። እንዲህ ግልጽ ገና ስለሆንኩኝ አመጣጤ ገና ስለሆነ የሚታወቅ አይደለማ። የት ነው ማውቃት ብሎ ነው እንጂ የሚያየው ይሄን ያክል እንትን አይደለም።
በነገራችን ላይ እኛ ሀገር ነው እንደዚህ ግር የምታያቸው እንጂ አሁን አረብ ሀገር ምናምን ላይ ያሉ ሰዎች በደንብ ነው የሚያውቁሽ። ምክንያቱም ብዙ ፊልም ሰራሽ።
አዎ።
ስንት ፊልም ሰራሽ?
እንጃ፣ የምር አልቆጠርኩትም።
እንደው እንገምታ።
ወደ 10 ቤት ምናምን።
10 ፊልም main ሆነሽ የሰራሽውን ነው የምንነግሪኝ። መቼም እንዲገባ ወጣ ገባ ወጣ ደግሞ ይኖራል ከዛ በፊት።
Support ሆነ ከዛ በፊት አይ የለም፣ ስመጣም main ሆኜ ነው የመጣሁት። የዛሬ ዓመት አካባቢ ምናምን ስሰራ main ሆኜ ነው የመጀመሪያ ስራ የሰራሁት።
አንቺ እድለኛ ነሽ። ብዙዎች main ሆነው ከሰሩ እመኚኝ ህይወታቸው art ነው። አይመስልሽም? አይ በብዛት ምን መሰለሽ፣ main ስትሆኚ ዳይሬክተር ሊያምንብሽ ይገባል። ይቺ actress እስከ መጨረሻው ትወጣዋለች ወይ ወይ ደግሞ character ዋን fit አድርገዋለች ወይ የሚለው ነገር ወሳኝነት አለው እና አንቺ በዳይሬክተሩ ዘንድ እንግዲህ ሙሉ ነበርሽ ማለት ነው፣ ምንም ሳትሰሪ።
ድፍረቴ ማለት በቃ አይቶኝ አያውቅም acting ምናምን። መጀመሪያ soundtrack ምናምን ሊያሰራኝ ነበር የመጣው ለፊልም ማለት ነው። ከዛ ስቱዲዮ ቀጠረኝና ስሄድ እንትን አለኝ ማለት አናግሪው አለኝ። አቀናባሪው ያውቃል በጣም ፊልም መስራት እንደምፈልግ ምናምን፣ መጀመሪያ ከሙዚቃ ይልቅ ወደዛ እንደሆንኩ ያውቃል። አናግሪው ዳይሬክተሩ ያውና ሲለኝ እኔ ፊልም መስራት ነው የምፈልገው፣ ሙዚቃ ዝም ብዬ ነው የገባሁት ምናምን ነገር አልኩት ማለት ነው። ከዛ እንደዛ ስለው በቃ እሺ እስቲ እናያለን ምናምን ነገር እንዲህ እርግጠኛ አልሆነም እና acting ሽን መጥቻ ያለው ምናምን ነገር አለኝ። Father ቤት ነበር ያኔ ሲሰራ የነበረው እና እሺ ምናምን ተባብለን ተቀጣጠርን። ብዙ ጊዜ መጣ አልተገጣጠምንም። ከዛ በኋላ በቃ እሰራለሁ ምናምን እርግጠኛ ነኝ አልኩት ማለት ነው። እዛ አይቻታለሁ ጎበዝ ናት ብሎ ለፕሮዲሰሩ አስተዋወቀኝ፣ ተሰጠኝ። ካሜራማንም ዳይሬክተሩም ራሱ ነው እና ደነገጠ ማለት በቃ ጨንቆታል፣ ያስታውቃል። ሰራ ይሁን አትሰራ ይሁን አይቶኝ አያውቅም ምናምን። እኔ ግን ሰራው ምናምን። ከዛ በኋላ መደዳ እነሱ ጋር ነው የሰራሁት ማለት ነው።
በነገራችን ላይ እኔም ለመጀመሪያ ጊዜ አንድ ቦታ ተገናኝተን ነበረ አይደለ? ስራ ላይ ጎበዝ ነሽ፣ እውነት ለመናገር ጥሩ ነው የምትሰሪው።
አመሰግናለሁ።
ከዛ በላይ ግን የሚያምር ድምፅ እንዳለሽ አውቃለሁኝ። ወደ እሱ እንመለሳለን። በነገራችን ላይ ለሴት ልጅ ይሄ የ art ኡ መንደር ከባድ ነው ይባላል። ብዙ ሰው ያው ወደዛ እንድትመጪ የሆነ የሆነ ነገር ይከጅላል። እንደዛ አይነት ነገር አላጋጠመሽ?
Art ላይ ብቻ እኮ አይደለም፣ life ላይም ይከብዳል። ግልጽ ነው። መንገድ መሄድ እስኪያቅት ድረስ እኮ የሚከብድ ነገር አለ። እንደ life ሁሉም የሚያስበው መንገድ አለ። ግን እንዳመጣጥ ነው እና እንዳንተ አስተሳሰብ ነው። ወይ ዝምታ ወይ ፊት ያስከብርሃል። ሁሉም ቦታ ላይ እንደዚህ የተነሳው ነገር ላይ ሁሉ አውሪ ተጫዋች ስትሆን የሚያናንቅህ ነገር አለ ስራው ላይ። እኔ በባህሪ ደግሞ እንደዛ አይደለሁኝም። ስራም ላይ አኗኗሪ ላይም በጣም ዝም እላለሁ። ብዙ ቦታ ላይ ብዙ ቦታ አልናገርም እና ተከባብረን ነው ዝም።
አይ፣ እኔም በተወሰነ ባህሪሽን አውቀዋለሁ። ማለት እንዴት ነው ዝም ማለትሽ? አሁን አንዳንድ ሰው ዝም ሲል ይህ ሰውዬ ኩራተኛ ነው፣ ለምን ሰው አያወራ የሚልሽ ሰው የለም?
እንደዛ ነው ስም የሚሰጥ ማንም ሰው። መጣች ጉረኛ መኪና ውስጥ ተቀምጣለች ምናምን ይላሉ ማለት ነው እዛ production ላይ። ወይ ጉድ ምናምን ዝም ነው ብሎ መልክ የምትሰራ ነው ይመስለው። ግን ስትቀርበኝ ደግሞ እጫወታለሁ፣ አወራለሁ ስንቀራረብ። ከዛ ውጭ ግን እኔ ማላውቀው production ሄጄ አላወራም። ጸጥ ነው የምለው። ስል እንዲህ ስራው ላይ እኮ አስፈላጊ ነው መግባባት፣ መጫወት ምናምን ደስ የሚል ነገር ነው። ግን እንደ ባህሪ ደግሞ እኔ ቶሎ እንትን አልልም፣ አልግባባም። እዛ በቃ እንግዲህ ለመዱት መሰለኝ ነው። አይ ባህሪዋ ነው ችግር የለም ምናምን ይባላል። ባህሪዋ እንዲህ ዝም ያለ ነች ምናምን ዝም ብትል እንዳጨንቃችሁ ምናምን ይባባላል ማለት ነው።
በነገራችን ላይ ባለሽ ባህሪ በጣም ትልቅ ቦታ ደርሰሽ ከምናያቸው አርቲስቶች አንዷ ነሽ ብዬ አስባለሁ።
አመሰግናለሁ።
ሰው ዲሲፕሊን ነሽ። ይሄ እንትኖች ደስ ይሉኛል። ያለሽ ነገር የወጣ ነገር መስራት ምናምን ይከብድሻል። ከባህል ምናምን ያፈነገጠ ነገር ላይ መስራት
አልወድም።
አይደለ?
አዎ።
ብዙ ጊዜ ከዳይሬክተር ጋር ትጣያለሽ በእንደዚህ አይነት ነገር።
አዎ፣ አኗኗሪ life ን ነው ደስ አይለኝም። በቃ እንደ ራሴ ብቻ እኮ እንደ art ኡ ግድ ሊሆን ይችላል እኮ መስራት ሊኖርብህ ይችላል። የሆነ የተሰጠን character መወጣት ምናምን እኮ ደስ የሚል ነገር ነው። ዞር ብለህ ደግሞ ጀርባ ማየት ነው። የምመለሰው የት ነው? ሰርቼ የምመለሰው ቤቴ ነው። ምን ያስባሉ? እኔ አውቀዋለሁ ስራውን የሚጠበቅብኝ ኃላፊነት ሊሆን ይችላል። ግን family የሚያስበውን አስባለሁ። በዙሪያ ያሉ ሰዎች የሚያስበውን ነገር አስባለሁ። ያ ያ ነገር ትንሽ ይዘኛል። ለምሰራቸው ስራዎች ምናምን እመርጣለሁ።
አይ በጣም ደስ ይላል። እስኪ ማይ ከቁም ነገሩ ትንሽ ወጣ እንበልና ድምፅሽ በጣም እንደሚያምር ቅድምም እንትን ብያለሁ፣ ጠቆም አድርጌ ነው ያለፍኩት። እስኪ የሆነ አንድ ነገር እንስማ።
ልዘፍን ነው?
እንዴ መቼም እኔን ዝፈን ብለሽ audience ደህና subscribe ያደረጉትን እንዲያነሱ አታደርጊም።
እሺ። የህብስትን እወዳታለሁ በጣም፣ ብዙ ጊዜ የምጫወተው እሷን ነው።
እሺ።
ህብስት ሆነ ትንሽ ልሞክር፣ አልተዘጋጀሁበትም ግን።
ውሃ መጣት ከፈለግሽ።
ተዘጋጅቼ። ወይኔ ጉዴ። ኖረን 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 ስንዋደድ፣ አብረን ስንቆይ ስንቆይ ስንላመድ፣ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለ በአዳም ዘር በሙሉ ሆኖ አመሉ። ኖረን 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 ስንዋደድ፣ አብረን ስንቆይ ስንቆይ ስንላመድ፣ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለ በአዳም ዘር በሙሉ ሆኖ አመሉ። እንደ መጀመሪያው ምነው ዛሬ ወድሻለው ማለት ቀረ ፍቅሬ። ተጣልተናል ወይስ ተጣልተናል፣ ተጣልተናል ወይስ ተጣልተናል። እንደ መጀመሪያ በቃኝ።
በጣም አመሰግናለሁ። በጣም ደስ የሚል ድምፅ ነው ያለሽ።
በእውነት።
እግዚአብሔር ማለት እንዲህ በራስሽ እንዲህ ቲክቶክ ላይ ምናምን ምናምን ነገር የለም?
እንቀሳቀሳለሁ፣ ግን ብዙ ጊዜ ወደ acting ኡ እንትን እላለሁ፣ አደላለሁ።
Acting ኡን ነው የምትወጂው?
በጣም።
በሙዚቃ ውስጥ support የሚያደርግሽ ሰው የለም?
በሙዚቃ ብዙ ጊዜ ሞክሬያለሁ። ስመጣም በሙዚቃ ነው የመጣሁት። Cover ኦች ነው የሰራሁት መጀመሪያ ከፊልሙ በፊት በሙዚቃ ነው የመጣሁት። ግን እንዴት ነው እዚህ ጋር ዛሬ ፕሮዲሰር ተገኝቶልሻል ከምትለኝ እና እዚህ ጋር የሆነ cast ተደርግሻል ከምትለኝ ወደዚህ አደላለሁ እና ብዙ ጊዜ ያናዳቸዋል ይሄ ነገር። ለ acting ኡ አደላለሁኝ ብዙ ጊዜ።
Acting ኡን ነው የምትፈልጊው?
በጣም።
Night ምናምን ሞክረሽ አታውቂም?
አላውቅም። ማታ ምናምን ተቀጣጥሬ በቃ እሰራለሁ። ብዙ ጊዜ ይመጣልኛል፣ እሰራለሁ በቃ ችግር የለም ብዬ ሳስብ እኔ የዛ ህይወት አይደለሁኝም ማለት እንዲህ እፈራለሁ።
Personality ሽ።
Personality ወደዛ አይደለም እና ያስፈራኛል። አሁን ሄጄ እንዴት ነው የምዘፍነው እዛ ጋር? ታውቀዋለህ ምን አይነት ሰዎች እንዳሉ እዛ። ራሴን ዝግጁ አላረኩኝም። የሆነ በደንብ ጠንካራ መሆን አለብህ። ክለብ ስታስብ እዛ number ኦች መብዛት አለባቸው።
በጣም።
ከሙዚቃ ጥልቅ ብዬ ሙዚቃ ላይ አልገባውም። የማልክደው ሀቅ ብዙ የማውቃቸው ነገሮች አሉ ብዬ አላስብ ከሙዚቃ ጋር እና ደፍሬ መግባት እፈራለሁ።
ወደዛ መግባቱ ግን እኔ እንጃ፣ ያው ሁለቱም ያዋጣሻል። እኔ አሁን acting ላይ አውቅሻለሁ፣ ሙዚቃ ላይ ድምፅሽንም ያው እየሰማ ነው። በጣም ደስ የሚል ድምፅ ነው ያለሽ። እኔ እንደውም ብዙ ጊዜ ከአንቺ ጋር production ላይ ስገናኝ ደስ ይለኛል። የሆነ የምታንጎራጉሪያቸውን ነገሮች ለመስማት የእውነቴን ነው በጣም ነው ደስ የሚለኝ እና በሁለቱም gifted ነሽ። እስኪ ልመለስና እንግዲህ የትምህርት ቤት ህይወት እንዴት ነበር?
በጣም ደስ ይላል።
የት ነው የተማርሽው?
ፊውቸር።
Future Generation እኛ ጋር እዚህ?
እዛ ነው የተማርኩት ረጅም ዓመት።
እግዚአብሔርን።
የምር ከስድስተኛ ክፍል ጀምሮ እዛ ነው የተማርኩት።
Future Generation ነው የጨረስሽው?
አዎ።
Wow፣ አውቀዋለሁ ትምህርት ቤቱን። ለዛ ነው ብዙ branch ያለው ነው።
አዎ።
ብዙ ደግሞ ትላልቅ እንትኖችን ያደረሰ ትምህርት ቤት ነው።
በጣም አዎ።
በጣም ደስ ይላል። እንዴት ነበር የፍቅር ህይወት ትምህርት ቤት ላይ? መቼም ታውቂያለሽ፣ ማየት መተያየት ምኑንም ሳታውቂው እኮ ነው፣ ልጅነት ነው። ግን ይሄ ማየት መተያየት የሚባል ነገር አለ እና እንዴት ነው የአይን ፍቅር ይዞሽ አያውቅም?
እንዴት መሰለህ፣ እንዲህ ውይ ደስ ሲል ምናምን ልትል ትችላለህ። መጣ እንዲህ አልመጣም እያልክ ልታወራ ትችላለህ። ግን ታውቀዋለህ፣ እኔ የማይሆን ነገር አልገባም። የትኛውም ነገር ላይ ህይወቴ ላይ የማይቀጥል ነገር አስጀምሬ አላውቅም። ከልጅነቴም ባህሪ ነው። ቁም ነገር የሌለው ነገር ታውቀዋለህ፣ ደስ አይለኝም ብዙ ጊዜ። እና ይሄ የሚባል ነገር ማለት ደስ ሊልህ ይችላል። ይኸው አይተህ መጣ አልመጣም ብለህ ራስን ልታስደስት ትችላለህ። ግን እንደማይቀጥል ስለማውቀው አልገፋበትም ነበር
Okay።
እንጂ
ግን ያው ልጅነት አሁን ምን መሰለሽ፣ አሁን ልጅነት እኮ ሲባል አገኘዋለሁ አይደለም፣ or ደግሞ ተጋብተን እንኖራለን አይነት ስሜት ላይሆን ይችላል። ግን ስሜቱ ይሄ አሁን እሱን አይተሽ ስትገቢ ምግብ መበላቱ፣ ደስተኛ መሆኑ አይነት ስሜቶች ሳጋጥሞሽ አያውቁም?
ደስ ይልሃል እንደነገርኩ ማለት እንትን ነው፣ የኔ ባህሪ ነው መሰለኝ። ህይወት የማይሆን ነገር ላይ አልዘልቅም። ህይወት የሚሆን ነገር ነው ደስ የሚለኝ። አልገኝም እንዲህ አይነት ቦታ life ኡን ለማሳለፍ ወይ ጊዜ ለማሳለፍ ብዬ ምንም አድርጌ አላውቅም።
በጣም የሚያስቸግርሽ ሰው እንደው በቃ የማትረሺው አጋጣሚ፣ አሁን በፍቅር ሁኔታዎች ላይ ብዙ ሰዎች ሴትም ወንድም የሚያጋጥመው ነገር አለ።
አዎ።
ሰው እንደዛ አይነት ነገርስ?
ያጋጥማል። እኔ አሁን ከ elementary ወደ high school ስንገባ high school ኦች ማለት future እንደምታውቀው ነው፣ ነፃነት አለው ምናምን ደስ የሚል ነገር አለው ትምህርት ቤቱ። እና ብዙ ጓደኞቼ ወንዶች አሉ፣ ወንድ ጓደኞች አሉ፣ best friend ማለት ነው። ሴቶችም አሉ፣ ብቻ ብዙ ነን። ዘጠነኛ ክፍል ስንገባ እኔ ወደ modeling ምናምን የገባሁበት ሰዓት ነው እና እንትን ይሄ አለባበሴ ምናምን ትንሽ ከፍ ያለ ጫማ ማድረግ አለው ምናምን እና እንደ ሞዴል ነበር የሚያደርገኝ። ትምህርት ቤት የሚጠብቀውን ነገር አይደለም የማደርገው። ከዛ ወጣ ላለው በባህሪ ማለት ነው በምታይ ነገር እንጂ ባህሪ በጣም የተረጋጋ ነው። ኮስታራ ነኝ ምናምን እንትን አይደለም። ለእንዲህ አይነት ነገር አልገፋፋም። ሰው እንዲያወራኝም አልገፋም፣ አስፈራለሁ ስታይ። ከዛ ግን ዘጠነኛ ክፍል እንደገባን ከጓደኞች ጋር ትዝ የሚለኝ አጋጣሚ 12ቶች ነበሩ የሚያስጨንቁኝ።
12ኛ ክፍሎች?
የምር እኔ ዘጠነኛ ክፍል ጩጬ ነኝ እንግዲህ፣ ግን ስራዬ ጩጬ አይደለም የነበረው እና 12ቶች ምናምን በጣም ያስቸግሩኝ ነበር። እንዲህ ደረጃ ላይ ምናምን ከጓደኞቼ ጋር ካፌም ደርሰን ምናምን ስንመለስ እና ምናምን ብሎ ያስጨንቁታል አብሮኝ። ምን ናት? አይ ጓደኛዬ ናት ምናምን ይላል። Best friend ናት ምንም የለን ምናምን እንደዛ እያልን ነበር ደረጃ የምንወጣ። የምር ብዙ ጊዜ የሚያጋጥመኝ እንዲህ አይነት ነገር ነበር።
ብዙ ፈተና ነበር ማለት ነው።
በጉልበት ከዛ ግን የሆነ ቀን ፊት ለፊት የመጣና እንዲህ እንዲህ ሲያወራ 12 ትልቅ ነው ከኔ በአስተሳሰብም እና ኃይለኛ ነበርኩኝ። እኔ ደግሞ በጣም ሙልጭ አድርጌ ሰደብኩት። አቅም እኮ የለኝም፣ ተደባዳቢ ነው ምናምን፣ ግቢ ውስጥ ታዋቂ ልጅ ነው። ሙልጭ አድርጌ ሰድቤ ምናምን ከዚህ በኋላ ቀና ብለህ እንዳታይ ምናምን ሄድኩኝ ማለት ነው። ከዛ በኋላ ግን ተከባበርን። እንዴት ነሽ ማህደር ነው፣ ደህና ነኝ ተባባልን። Real እንዳልሆነ
ልክ ልኩን ነግረሽው ማለት ነው።
Real እንዳልሆነ ያስታውቃል። ማንም ላይ mood እንደሚይዘው mood እየያዘ ነው። እንዲህ አይነት ሰው ደግሞ እኔ አይደለሁኝም። እዛ ነገር ምናምን አልፋለሁ ማለት ነው።
አዎ፣ ግን ታሪኮች አይሽ እንዲህ ስታወሪያቸው እኮ ደስ ይላሉ። ማለት በቃ ያለፈ ነገር ያለፈ ነው። ግን አሁን የሚያስጠላ ነገር መወደድ፣ መፈቀር ወይ ደግሞ ማፍቀር ምናምን በጣም ደስ የሚሉ ነገሮች ነው። ከጥላቻ፣ ከመገዳደል፣ ከምናምን በጣም ትልቁ ደስ የሚለው ነገር ፍቅር ነው።
ምንም ጥያቄ
ለዚህ ነው እኔ ብዙ ጊዜ እኔ ጋር የሚመጡ እንግዶችን የፍቅር ወሬ ነው ማወራቸው።
ታስጨንቃለህ።
ምን አይነት የፍቅር ነገር አላችሁ ብዬ አስጨንቃቸዋለሁ። አሁንስ እንዴት ነው life?
Life ላይ አይ አሁን ምንም የለም።
ኧረ
አያሳምንማ።
ቤተሰብ እንዳይሰማ እንዳይሆን።
አይ የምር family እንደውም በጣም እንዴት ለምን ምናምን
አይ እኔ ልጁ እንዳይቀየምሽ ብዬ እንጂ
የለም። ሰው ሊያስብ ይችላል፣ አላውቅም። ማሂን ምናምን ብሎ ሊያስብ እኮ ይችላል። እኔ life ኤ ላይ ግን አሁን ላይ የለም።
እርግጠኛ የምትሆኝበት ሰው
እገሌ ብለህ የምታወራው ሰው ህይወቴ ላይ የለም። ግን በጣም የተረጋጋ ህይወት የምፈልግ አይነት ሰው ነኝ።
አዎ፣ አይ እሱ ከባህሪሽ ያስታውቃል። ወደ ሌላ ጥያቄ ልሂድልሽ። ማሂ፣ ተከታታይ ድራማ ትሰሪያለሽ፣ አፍላ ፍቅር።
አዎ።
ምንድን ነው role ሽ እዛ ላይ?
እዛ ላይ ዲያስፖራ character ናት።
ዲያስፖራ ናት።
አስመጪና ላኪ ናት ምናምን ነገር አዎ። እና ለጓደኛዋ ጓደኛዋ ህይወት የሚያስጨንቃት፣ ብዙ ጊዜ በጓደኛዋ ምክንያት የምትመጣ cast ናት። ጓደኛዋ ስትጨነቅ ምን ሆነሽ ነው ምናምን ታወራ አብራት የምትሆን ምናምን cast ናት። ደስ የምትል cast ናት። መጣ ገባ የምትል ናት። ግን ደስ የምትል።
አዎ፣ ለመሰሽ እንደዚህ አሁን አፍላ ፍቅር ላይ እንደምትሰሪ አውቃለሁ፣ ግን ብዙ ቪዲዮዎች እንትን ይላሉ፣ ይዘዋወራሉ ቲክቶክ ላይ ምናምን ምናምን እና ያንቺን አላየውም። ለዛ ነው part one የጠየቅኩሽ።
አዎ።
ሰው እንዲህ ገብታ ጠፍታ ምናምን የምትመጣ አይነት character ናት ማለት ነው።
ብዙ ጊዜ አትመጣም ማለት ተጽዕኖ የሚያሳድር ብዙ character አለ አፍላ ፍቅር ላይ። የሚያስደነግጥ ወይኔ ደስ ሲል character ምናምን የምትለው አለ። ይሄን ያክል ጉልት ብላ የወጣች character አለችም ብሌን እንደ እውነታው አሉ። በቃ በጣም ትኩረትን የሚስቡ school life ኡ ደስ ይላል። ሰውን ይገዛል school ላይ በጣም ትኩረታቸውን ስለሚስብ ወደዛ እንትን ይላል፣ ያዘነብላል ሰው እንጂ እኛም አለን።
እስኪ ደግሞ ትንሽ መለስ እንበልና የራስሽን ሙዚቃ በነገራችን ከዚህ በፊት ትንሽ ብለሽልኝ አስታውሰዋለሁ እና በጣም የሚመስጥ ሙዚቃ ነው። በነገራችን ላይ ፕሮዲሰር ተገኝቶ የአንቺ ሙዚቃ ከተሰራ ቆንጆ አሁን የሚሰሩት አሁን የመጡት ልጆች አሉ፣ ልክ እንደዛ አይነት ደስ የሚል ለዛ ያለው ዘፈን ነው። ጓጉተዋል። እስኪ ትንሽ በይላቸው።
በእውነት?
ትንሽ አሁን እንስማው። ያው copyright አይቻልም እንግዲህ ኮርጃችሁ እንዳትሰሩባት አደራችሁን። ትንሽ ጨርፈሽ አንቺ ሙሉ ግጥሙ እንዳትይባቸው።
አዎ፣ ግጥምና ዜማ የራሴ ነው፣ ልሞክረው።
ግጥምም ዜማም በቃ ሁሉ ነገር ያንቺ ነው ማለት ነው።
አዎ። እንደጀመርኩ
እሺ።
እንዲህ ነው እንዲያ ነው ብዬ ያወራሁ ሳላውቅ በስህተት ብዙ ተናገርኩኝ። ስቀርብ ስረዳ የውስጥህን ሳውቀው እንደ ሰው አይደለህም መላክ ነው የምትመስለው። ያለህንም ስሜት ምንም ሳትደብቀኝ ስነግረኝ ስትለኝ ያኔ ኮራሁኝ። ቀን ተለውጦ አንተን ዛሬ የፈለኩኝ እንከራተታለው ወዴት ነህ እያልኩኝ አፋልጉኝ ናናናና አፋልጉኝ አፋልጉኝ ናናናና የት ነው ያለው ንገሩኝ።
እግዚአብሔርን በጣም ማለት ያለ ሙዚቃ መሳሪያ የሚሰማ ድምፅ ደስ የሚል ድምፅ ነው ያለሽ።
አመሰግናለሁ።
ደጋግሜ እንትን አልኳ ምን ፈልጎ ነው እንዳይለኝ ሰው። አይ እንትን ነው ደስ ለዛው ደስ ይላል ድምፅሽ የእውነት ማለት ነው። ቆንጆ ነው። እኔ በሙዚቃውም ብትመጪ እንደው ከብዙዎች ትሻያለሽ ብዬ አስባለሁ። የእውነት ማለት ነው።
እመጣለሁ።
እንጠብቅሻለን፣ እንጠብቅሻለን።
ግድ ነው እንዴ? እሺ።
እስቲ ማሂ ፍቅርን እንዴት ትገልጪዋለሽ?
ይገለጻል።
አዎ ፍቅርን ብዙዎች ይገልጹታል።
ፍቅር እኔ የሚኖር ነው የሚመስለኝ፣ የሚገለጽ ሳይሆን የምትኖረው አይነት ነገር ነው። እንዲህ አድርጌ እንዲያደርጌለት እንደዚህ ሄደን ምናምን እያልክ ስታወራቸው ድርጊቶች ሊሆኑ ይችላሉ። መኖር ደስ ይለኛል ፍቅርን።
ፍቅርን መኖር እስቲ አስረጅ።
ቃል የሚገልጸው ነገር አይመስለኝም። ብቻ የምትኖረው አይነት ነገር ነው። እኔ ፍቅር ሰው ጊዜ ለማሳለፍ ባይወስደው ደስ ይለኛል። የሆነ time ን አብረህ ልታሳልፍበት ባይጠቀምበት ደስ ይለኛል ፍቅርን። School life ላይ የሆነ አለኝ ለማለት ባትይዘው ፍቅርን ፍቅር ባይባል ደስ ይለኛል። እሱ ነገር ህይወት ነው ፍቅር ቢሆን ፍቅር አብረህ ፍቅረኛ ሆነ እስከ ትዳር ቢደርስ ጥሩ ነው ብዬ አስባለሁ። እስከ መጋባት ደረጃ ልጆችን እስከ ማፍራት መኖር ስላለብህ ማለት ነው። ፍቅርን ሲሰጠንም እንድንኖረው ነው እንጂ የሆነ act እንድናደርግበት ወይ ደግሞ ሰው እንዲያይ ተብሎ አብረህ ከሰው ጋር የምትሄድበት ነገር አይመስለኝም። እና መኖር ነው የምፈልገው እኔ ፍቅርን የምኖረው ነገር ነው እንጂ እንደዚህ ነው ብዬ የምናገረው አይመስለኝም።
ስለዚህ ፍቅርን ኖረሽ ማን ነው ኖረ የምታሳየው እንጂ so አፈቅርሃለሁ ምናምን ብትል ምንም ትርጉም የለውም ነው የምትይኝ።
አፈቅርሃለሁ ማለት ደስ የሚል ነገር እኮ ነው። ስትሰማው ስሜት የሚገልጽልህ ነገር ነው። ግን ከቃሏ በላይ ደግሞ ድርጊቷ ታስታውቃለች። ማፍቀርን ዓይንህ ይናገራል፣ ፊትህ ይናገራል፣ ድርጊት በደንብ ይናገራል። ቃል ከማውጣት በፊት እኮ የሆነ ሰው ለማፍቀር ልትናገር ትሄድ መጀመሪያ እጅህ ይንቀጠቀጣል፣ ፊትህ ይናገራል፣ ሁሉ ነገር ያስታውቃል። እና ከቃሉ በላይ ድርጊቱ ይበልጣል ብዬ አስባለሁ ስለ ፍቅር።
ግን የቱ ይሻላል ትያለሽ? መፈቀር ይሻላል ማፍቀር ይሻላል?
ውይ የሚሻለው እንትን ማፍቀር ይሻላል ከመፈቀር። መፈቀር ከባድ ነው።
ለምን?
እውነት ከባድ ነው። እኔ አልወድም ማለት አልወድም ሳይሆን አዎ በጣም በቃ የምትመልስበትን መንገድ አታውቅም።
ስላጋጠመሽ ነው።
እኔ ማለት ጨካኝ ከሆንክ ምናልባት ኧረ ወደዛ ምናምን ልትል ትችላለህ። ግን ይሉንታ ነው፣ መክፋት ነው። መክፋት በጣም ይከብዳል። እለምዳለሁ ብለህ ስትቀርብ መልመድ ይከብዳል አንዳንዴ። አልፈልግም ብለህ መተውም ይከብዳል። የሆነ አጣብቂኝ ነው፣ የሚጨንቅ ነገር አለው መፈቀር። ማፍቀር እንደውም ይቀላል። የራስ ስሜት ነው። ራስን control ማድረግ ካለብህ ትችላለህ። አይ በቃ ከዚህ በኋላ አላወራም ካልክ ራስን የምታዘው ነገር ነው። የሆነ ሰውን ግን ስሜት መቆጣጠር ማለት በጣም ይከብዳል።
ያው ማፍቀር ራስ ወዳድነት ነው ይባላል እና ከሰውየው feeling ይልቅ ስለ ራስሽ feeling ነው የምታስቢው።
የምታስበው አዎ።
እኔን ይምረጠኝ፣ የኔ ይሁን፣ ከኔ ጋር ይኑር የሚል አይነት ትግል ነው እና ለዛ ሰውዬ ፈተና ነው የሚሆንበት ነው።
ትግል ነው። ፈተና ነው እና የሚያደርጋቸውን ነገሮች መቆጣጠር አልችልም። አሁን ላይ እኮ የምሰማቸው ነገሮች አሉ። ከባባድ ነገሮች የሚነሱት በፍቅር ነው አይደለም? ሴት ላይ በጣም ተጽዕኖ እየደረሰ ያለው በዚህ መንገድ ነው። መቋቋም አትችልም የዛን ሰው ስሜት። የራስህ ከሆነ ትችላለህ። ከዚህ በኋላ እንዲህ አላደርግም ካልክ ራስህን ስሜትን መቆጣጠር ካልቻልክ ከባድ ነው። ግን የዛን ሰው ስሜት መቆጣጠር ማለት በጣም ይከብዳል። ሰው ሁሉ እንዳንተ ስለማያስብ ማለት ነው። እኔ እንደ ራሴ ራሴን ልቆጣጠር እችላለሁ። የሚመጣውን ሰው ሁሉ ግን አስተሳሰብ መቆጣጠር ይከብደኛል። ሴት ነህ ትችላለህ፣ ግን የሚከብድ ነገር አለው።
አይ እሱ ያው ወንድ ጋርም ይመጣል ብዬ አስባለሁ ነገሩ።
ያው ይመጣል፣ እሱ ግልጽ ነው።
ያው ማፍቀር መፈቀር በሁሉም ጾታ ላይ ያለ ነው ብዬ ስለማስብ ማለት ነው።
አዎ ልክ ነው።
እኔ አሁን ብዙ ነገር የማየው ነገር እንዲህ actor ኦች ላይ specially ደግሞ ሴቶች ላይ በጣም ይወራባቸዋል። በ cheating ዙሪያ ይወራባቸዋል። ተረጋግቶ ትዳር ላይ ያለመኖር፣ so single mom ነትን መምረጥ አይነት ነገሮች አሉ።
አዎ
እንዴት ታያቸዋለሽ አንቺ?
አልደግፈውም። Single mom ነት በጣም የሚያሳዝነኝ ህይወት ነው ማለት ይቅርታ፣ single mom ለሆኑ ሰዎች ምናምን ይቅርታ፣ ግን አልደግፈውም። በቃ በጣም የሚያሳዝነኝ ነገር ነው።
Single mom ነት ራስ ወዳድነት ነው ማለት ነው።
ራስ ወዳድነት አይደለም። የሰው ልጅ በምን አይነት ህይወት ውስጥ እንደሚያልፍ አታውቅም። እኔ መቋቋም እችላለሁ ብዬ ላስብ እችላለሁ ነገሮችን። የሆነች ሴት አምጥተህ ግን መቋቋም የማትችልበት ነገር ሊኖር ይችላል። ማለት ሰው እንደ የራሱ አስተሳሰብ ነው። ችግሮችን መቋቋም ላትችል ትችላለች። ትዳር ውስጥ ገብታ የሆነን ሰው ባህሪ መሸከም ሊከብዳት ይችላል። እያንዳንዱ የሚነሱ ሀሳቦች ሊያናዷት ይችላሉ። ብዙ ነገር የሚጎዳ ምንም ጥያቄና መልስ የለውም። ትዳር ላይ በጣም ከባድ ነገር አለ። ራስም እኮ ከራስ ጋር ትጋጫለህ እንኳን ከባለቤት ጋር። ግን ነገሮችን የመቻል አቅም ሊኖረን ይገባል ብዬ አስባለሁ። እንደ ሴት ደግሞ ትችላለች ሴት ትዳር ላይ ጎበዝ ናት እኮ ሴት። አሁን ነው ትንሽ ከባድ እየሆነ የመጣው እንጂ ሴት ልጅ ናት እንደውም ትዳርን ቀጥ አድርጋ ረጅም ዓመት ማቆየት የምትችለው።
አይ እሱማ በበፊቱ ካወራን እኮ ብዙ ነገር አለ።
በጣም
እዛው በቃ ሰፈር ውስጥ አንድ አባት ብዙ ቦታ ምናምን፣ ግን እየተዋወቁ ሴቶቹ ትዳራቸውን ለማቆየት ሲሉ ዝም ሲሉ ምናምን የበፊቶቹ ላይ እንደዛ አይነት ነገር ይታያል። አሁን እንደውም ጥንቅቅ ያለን የአሁኑ ወጣት እንደውም ለትዳር ትንሽ እኔ የአሁኑ ትውልድ ወይ ደግሞ አሁን young ያለው ወጣቱ የሚባለው በትዳር ላይ ያለው አሁን ያለው ታማኝ ነው ብሎ ከሚያምኑት ሰዎች ነኝ እኔ። ገብቶሻል?
ይሻላል።
ከድሮ ትዳር የአሁኑ ትዳር እንዴት ነው መሰለሽ፣ አሁን social media አለ ምናምን something የሆነ ነገር ቢያደርግ እንኳን ትደርስብኛለች፣ ታገኘኛለች የሚል ነገር አለ።
አዎ እኔ ምን አሰብኩ መሰለኝ የሆነ ጊዜ ላይ በቤተሰብ ሰብስበን ነው እና እንዲህ ቤተሰብ እየተጫወትን ነው ቡና እየጠጣን ምናምን እገሌ እኮ ከእገሌ ጋር ምናምን እየተባለ ስለ ድሮ ሰው ይወራል። እና የማውቀው ሰው ምናምን በስም በዝና የማውቀው ሰው አንድ አራት አምስት ሚስቶች ምናምን ነበሩት ይባላል። እንዴ የአሁን ልጅ መች ይቦዝናል አልኩኝ። የምር የአሁን ልጅ ምንድነው ችግሩ? Social media መኖሩ ነገሮች ሁሉ official ሆኑ ነው ይወጣሉ። እንዲህ እንዲህ ቢያደርግ ይወጣል፣ ከገሌ ጋር ቢታይ ይወጣል፣ እያንዳንዱ ነገር ይፋ ይወጣል። ያኔ ሰው ድብቅ ነው። ሚስትም ቻይ ናት፣ ብትሰማ ስለባሏ አታወራም።
ትዳሯ እንዳይፈርስ
የባሏን ገበና ልጆቼ ነው፣ ከልጅ በላይ ምንም የለም። የድሮ ሰው ላይ ካገባች ወዲህ በቃ ልጄ ነው የምትል የድሮ ሚስት።
ለቤተሰብ ነው የምትኖረው የድሮዋ ሚስት።
አሁንም እኮ አለ ይሄ አስተሳሰብ፣ ግን ብዙ ነገሮችን መጣ።
እችላለሁ ብቻዬን እችላለሁ የሚል ነገር አለ።
በገንዘብም ደረጃ የድሮ ሰው ብዙ አይደለም። አሁን ሴቶች በጣም ይሻላል ካለ ነገር አንፃር።
ድሮ እኮ ባል ነው ሁሉን ነገር cover የሚያደርገው።
አዎ አሁን ችግር ሚስት ከሱም አንፃር መሰለኝ ሴቶች ጋር ብዙ ነገር ማግኘት ትችላለህ ምናምን፣ ግን ስላገኘህ አይደለም። ቤተሰብ ይበልጣል ብዬ አስባለሁ። ከገንዘቡም ከምኑም በላይ ከልጅ በላይ ምንም የለም። በቃ እኔ እንጃ ቤተሰብ ሌላ ታሪክ ነው ለእኔ። በህይወቴ በጣም የምፈራው ነገር ነው። ለብዙ ሰው እናገራለሁ። ፍቺ እፈራለሁ። አግብቶ መውጣት የሚባልን ህይወት ስለምፈራ ብዙ ጊዜ ቶሎ ወስኜ አልገባም፣ ወደ ፍቅር ህይወትም አልቆይም። የሚሆን መስሎ ከተሰማኝ ብቻ ነው የምቆየው እንጂ ፍቺ ከባድ ነው። ልጆች ከመጡ ወዲህ በተለይ በጣም ይከብዳል።
አዎ ከትዳር በኋላ የሚሆን ነገር ከዚህ ጋር ተያይዞ ደግሞ አሁን public ስትሆኚ አሁን አንቺ actress ነሽ፣ so አንቺን follow የሚያደርግሽ ሰው አለ። ይሄ የግል life ኦችን እንዴት ነው control ማድረግ ያለብሽ?
ለብዙ ሰው ቢያውቅ ብዬ አሁን ወደ ስራ እየመጣም ያለኛም እየመጣን አይደለ የግል ህይወቴ ማንም ባያውቅ ደስ ይለኛል። እግዚአብሔር ብሎ ቢሳካልኝ ነገሮች መልካም ቢሆኑ የራሴ ህይወት የተስተካከለ ቢሆን አወጣለሁ ብዬ አላስብም። መውጣትም የለበትም አይገናኝም። ማለት አሁን እኔ acting እሰራለሁ አይደለ ፊልሞች እየሰራሁ ነው ምናምን፣ እዛ ጋ ያለችው ማህደርና እዚህ ጋ ቁጭ ብላ ያለችው ማህደር ግን አንድ አይደለች። ደስ አይለኝም። በቃ personal life መውጣት የለበትም። በተለይ ደግሞ በትዳር ዙሪያ ያለ አሁን ችግር እየሆነ ያለውም እሱ ነው። ቲክቶክ ላይ ይወጣል፣ ፍቅር ሲጀመርም ይታያል። ከዛ ከሆነ ሰዓት በኋላ ከአንድ ዓመትም በኋላ ሌላም ሴት ይዞ ይታያል ምናምን እና normal እንደሆኑ እያሰብን ነው ነገሮች። Normal ግን አይደሉም። ከጊዜ ወደ ጊዜ ሰው መቀያየር ማለት በእምነት የምትመጣ በጣም ይከብዳል። በቃ ልክ አይደለም፣ ማመን አለብን። ይሄ ወጣቱ አሁን official እያደረገው ስለሆነ ነው ከባድ የሆኑ ነገሮችን ያዝ ብናደርግ የራሳችን የምንለውን ሰው ባናወጣ ጥሩ ነው ብዬ አስባለሁ። በትዳርም በፍቅርም ከሆነ
አዎ ምን መሰለሽ፣ አሁን አንድ ታዋቂ ሰው የእሱ life ለሌላ ሰው የሚጠቅምበት ሁኔታ አለ። አሁን ሁሉም አላወጣም ስትይ፣ አሁን አንዳንዴ አይተሽ እንደሆነ አሁን baby shower ምናምን የሚደረጉ ነገሮች ሁሉ ለሌላው ሰው ትምህርት ነው። በቃ እንደዚህ ደስ የሚል እንትን ማክበር ይቻላል የሚል ነገር ያሳያል። እና so የሚጠቅመውንስ ማውጣት አስፈላጊ አይደለም ወይ ብለሽ ታስቢያለሽ?
ማግባቷ baby shower ማክበሯ ምናምን እኮ አይደለም ማለት በቃ እኔ የማገባው ሰው ሲጀምር ከዚህ ዓለም የሌለ ሰው መሆን አለበት። ከ art ዓለም ወጣ ያለ ሰው፣ ቢዝነስ ላይ ይችላል ምናምን፣ ብቻ እዚህ ስራ ላይ የሌለ ሰው ነው መሆን ያለበት። እንዲህ ስልክ ምናምን ነገር እንዲህ የማይወጣ ሰው መሆን አለበት ብዬ አስባለሁ። እንደ እግዚአብሔር ፈቃድ እሱ ሳይሆን ጉዳዩ አይመችም።
Actor አይመችሽም? አይ ነገርሽኝ እኮ actor።
አይደለም፣ እንደዛ አይደለም። በቃ መሆን የለበትም ነው የእኔ አስተሳሰብ ነው። ባይሆን ደስ ይለኛል ነው።
አይ ነገርሽኝ።
አይመችም አይደለም።
በቃ አትሞክሩ፣ actor ኦች እንዳትሞክሩ።
ሚዲያ ላይ
የለም በቃ የለም።
ሚዲያ ላይ ያለ ሰው መሆን አልፈልግም። በቃ
አይ፣ በነገራችን አንቺ እኮ ፍራቻሽም ትክክል ነው። እኔ አሁን ምን ያለው እንደዚህ art ላይ ምናምን ያሉ ሰዎች በብዛት ከብዙ ሰው ጋር ይታያሉ፣ እውነት ለመናገር ማለት ነው። I think ስራውም ለዚህ ነገር የተመቸ ነው መሰለኝ እና የተረጋጋ ህይወት እንዲኖራቸው ይሄ እንዴት ነው አስተሳሰባቸው አሪፍ መሆን አለበት። ያለበለዚያ ግን ይሄ ለመቅበዝበዝ የተመቸ አለፍ ነው ብዬ ነው የማስበው።
እንደዛ ከሆነ እኛም ልንባል ነው ማለት ነው። Actor ነን። እሱን አይደለም፣ እንደዛ በዛ angle አይደለም እኔ የማየው። በቃ አልፈልግም ነው። ሚዲያ ሰው መሆኑ actor መሆኑ ምናምን እኮ አይደለም። Life ኡን actor ሆኖም እኮ life ኡን የማያሳይ ሰው አለ። Personal life ኡን ጭራሽ የማያሰጣ ሰው አለ።
ወደ ሌላ ጥያቄ ከመግባቴ በፊት ማሂ ከሰራቻቸው ትንሽ ስራዎች ተመልክተን እንመለስ።
ብቸኛ ወራሽ እኮ እኔ ብቻ ነኝ።
ቆይ ታዲያ ከዛ በኋላ የጩጮ ጉዳይ ምን ልታደርጊ እያሰብሽ ነው?
እኔ እንጃ፣ እስካሁን ድረስ አላሰብኩበትም።
እንደ እድል ሆኖ ፈጣሪ ሲረዳኝ ህይወቴ ሙሉ በሚወዱ ሰዎች ነው የተከበብኩት።
ይሄ እኮ እድል አይደለም፣ አንተ ጥሩ ሰው ስለሆንክ ነው።
ዳዊት በተፈጠረው ነገር ተደናግጦ ነው። ይመጣል።
አትደናገጥ በሉት። እኔ ይቅርታ አድርጌለታለሁ። ቢገባህማ ህፃን አንተ ነህ። እሺ፣ እሱማ ትልቅ ስለሆነ ተደብቆ ሲከታተለን ነበር።
እና ይከታተልና ምን ያመጣል?
እኮ ለዚህ ነው ህፃን ነህ እምልህ።
ስለወደድኩ ተሳሳትኩ እንዴ? አባዬ እኮ ቸኮልሻለኝ። ቸኩያለሁ እንዴ?
እምቢ ማለቴ ጥፋት ነው እንዴ?
አረ አይደለም፣ እንደውም ጥሩ ነው ያደረግሽው። ሲጀመር የሚወድሽ ቢሆን ኖሮ ዘሎ ስላልጋ አያስብም ነበር። ዛሬ እንደምትመጣ አውቅ ነበረ።
ቁርስ ላቀብልሽ ነበር።
እስኪ አንቺ ማለት ለህይወቴ ወይ ደግሞ ከዚህ በኋላ ከኔ ጋር የሚኖረው ሰው እንደዚህ አይነት ቢሆን ብለሽ ትስያለሽ ወይ ደግሞ እንዴት ነው የምታስቢው ነገር አለ?
ያው ብዙ ጊዜ አላወራም እንዲህ አይነት ነገር፣ ማለት ለሰው የምታወራው ነገር አይደለም። እውነት ከሆነ ለሰው መስፈርት አይደለም። ቢሆን ግን ደስ የሚለኝ እኔ እድሜ ክልል ያሉ ሰዎች ብዙ ጊዜ ደስ አይለኝም። በትዳር ደረጃ እንደ ህይወት አላየውም። ከኔ የሚበልጥ ሰው ነው ደስ የሚለኝ እንደ ትዳር እና በጣም serious መሆን አለበት። የምር አለ አይደል፣ የሚያወራውን ነገር እንኳን ማወቅ አለበት። የተወራ ወሬ ላይ ሁሉ የሚያወራ ሰው አልወድም። የሚያወራውን ነገር መምረጥ አለበት። ከዚህ ስራ ውጭ መሆን አለበት።
የ art ኡን ያውቀናል። የ art ኡን እኮ ያውቀናል። ብዙ ሰው ተስፋ ይቆርጣል ይህንን እንትን ሲል።
አዎ፣ እና የኔን አስተሳሰብ ከናለኝ ነገር መቀበል ዋናው እሱ ስለሆነ፣ ከምንም በላይ ግን ፈሪሃ እግዚአብሔር ወሳኝ ነው። አውርቼ አላውቅም። በነገራችን ላይ እንደዚህ እኔ ለሰው አላወራም ነበር።
እንትንስ እንዴት ነው ቁመና ላይ ምናምን ምናምን ቁመና matter ያደርግሻል?
Matter አያደርግም። እኔ በጣም ዋጋ የምሰጠው ትልቁ ነገር ምን እንደሆነ ታውቃለህ? በቃ በጣም የስራ ሰው መሆን አለበት፣ ስኬታማ ሰው መሆን አለበት። በጣም መስራት አለበት ህይወቱ ላይ ግዴታ ነው እሱ። ምንም ጥያቄና መልስ የለውም። ቁም ነገረኛ መሆን አለበት። ከናለኝ የስራ የምናውቀው ነገር ነው። አስተሳሰባቸውን ስራ ላይ ያለ ሴት ሴት ተብሎ ሲታሰብ የሚያወሩት ነገር አለ፣ የሚያስቡት ነገር አለ እና ከነ ስራ የሚቀበለኝ ሰው መሆን አለበት፣ ከነ ሙሉ ማንነቴ ማለት ነው። ከዛ ውጭ እንግዲህ እግዚአብሔርን የፈራ የተረጋጋ ሰው ምንም ነገር መጋፈጥ ይችላል ብዬ አስባለሁ። የተረጋጋ ሰው መሆን አለበት።
እግዚአብሔር እንዲገጥምሽ እንመኛለን። ግን ስለ ቁመናው አልነገርሽኝም። ማለት ቁመና matter ያደርግሻል? አሁን አጭር ወንድ፣ ትልቅ ወንድ፣ ወፍራም ወንድ፣ ቀጭን ወንድ ምናምን የሚሉ ሴቶች አሉ። አሁን እኔ ጋ መጥተው እንደዚህ አይነት ነገር ያወራልኝ ሰው አለና።
እኔ አሁን እንደምታይ አጭር አይደለሁም፣ ረጅም ነኝ እና
አዎ እያየሁ ነው።
ደስ ይልሃል እኮ ረጅም ሲሆን ከአንተ ሲበልጥ እንዲህ ብለህ ስታይ ደስ አይልም?
ስታወራ ምናምን እንዲህ ብለህ ስታይ ደስ ይላል። በቃ ግን ከምንም በላይ ስብዕናው ነው የሚበልጠው፣ ካለው ነገር ከውጭ ነገር በላይ ስብዕና የሚበልጥ ይመስለኛል። የሚያሸንፍ እሱ ስለሆነ አብሮ የሚኖረው ቁመና አይደለም። የሆነ ቀን መርገፉ አይቀርም ሁሉም ነገር ስብዕና ስለሚኖር እሱ ይበልጥብኛል መጀመሪያ።
ስብዕናው ነው የምትፈልጊው። Color matter አያደርግሽም? የብዙ ሴቶች ምርጫ ጥቁር ነው መቼም፣ ያው ጥቁር ነው የምትይ።
ቀይ እወዳለሁ።
ቀይ?
በእውነት አዎ፣ እኔ ቀይ ነው የምወደው።
እውነት? አንድ ሰው ተገኘ፣ አንድ ሰው።
የምሬን ነው። እኔ ቀይ ነው የምወደው። ቀይ color ደስ ይለኛል። ለምን እንደሆነ አላውቅም።
እግዚአብሔር!
የምር ልደነግጥ የምችለው እኔ አሁን ቀይ ሳይ ነው።
አንቺ የሚገርም ነው። የለ የብዙዎች ምርጫ አይደለም በነገራችን ላይ።
አይደለም። አሁን ቀይ ግን እወዳለሁ።
ወንዶች ማን ነው ሴቶች ጥቅጥቅ ያለ ጨለማ ነው የሚመቻቸው። ጥቁር ሲሆን ፈገግ ሲል ጥርሱ የሚታይ ነው ይፈልግ
ይመስላል አይደል? ቀይ ሰው እኮ የሚታሰብ አስተሳሰብ አይደል? ምን ቀይ ሰው ምንድን ነው የሚባለው?
ልታዜሚለት እንዳይሆን አዚሚ ችግር የለም።
የምሬን አይደለም። ለምን እንደሆነ አላውቅም። ኢትዮጵያዊነት መሰለኛ ጥቁር።
ጥቁር አዎ።
ጥቁርነት ኢትዮጵያዊነት አለ። የሆነ ወንድ ወንድ ይመስላችኋል። ጥቁር ወንድ፣ ጠይም ወንድ ምናምን። Color ብዙ እንትን አይለኝም፣ ግን በቃ ቀይ ሰው ደስ ይለኛል። እንደ እውነታው ከሆነ
ፈገግ ሲል
ደስ ይላል እኮ ቀይ ሰው። በቃ ሁሉም ያምራል። ኢትዮጵያዊ ሁሉም ያምራል።
ግን more ደግሞ ቀይ ሰው ይመቸኛል።
ቀይ ደስ ይለኛል። እንደ life ደግሞ ቀይ ሰው ሳይ ምናምን ደነግጥ እችላለሁ። ደስ ይለኛል color ኡ።
ምን አይነት አስተያየት አለሽ የዩቲዩብ ፊልም ላይ?
ዩቲዩብ ፊልም ላይ በዚህ አጋጣሚ በጣም ማመስገን እፈልጋለሁ። የምር እኔ ከጎዳኝ ነገር በላይ የዋለልኝ ነገር ስለሚበልጥ እንዳመጣጤ ካሜራን ያወቅኩት ዩቲዩብ ላይ ነው። Script ምንድን ነው የሚለውን ያወቅኩት script፣ ሁሉን ነገር አብዛኛውን ነገር ራሴን ከቀን ወደ ቀን እያገኘው መጥቻለሁ። ማለት ቁጭ ስትል እኮ ቤትም acting ይሞታል። እችላለሁ ብቻ ብለህ ቤት ተቀምጠህ የሆነ ስራ እስኪመጣ ድረስ አልጠብቅም። መሞከር አለብህ። የሆነ process ውስጥ መግባት አለብህ። ሂደት ነው በቃ ለእኔ እየሄድኩበት ነው። ትላንትና ቤቴ ቁጭ ብዬ ከነበረ ዛሬ ደግሞ እዚህ ጋር መጥቻለሁ አይደል? ዩቲዩብ ነው እያሰራኝ ነው። እንደ rehearse አየዋለሁ። እውነት እናውራ ከተባለ እንደ ስራ እንደ rehearse በጣም ራሴን እያገኘሁበት ነው። ስሜቶችን እኮ ታሳድጋለህ። ትናንት የመጣሁበት ቦታ ላይ አይደለም ዛሬ ያለሁት። ስለዚህ እደግፋለሁ፣ ግን የምደግፈው የሚሰራበት መንገድ ቆንጆ ከሆነ በቃ የምንሰራበት script ኡ ይታያል ተብሎ ሁሉም ነገር መጥቶ ባይሰራ ደስ ይለኛል። Audience ቢከበር፣ የሚሰሩት ነገሮች ቢመረጡ ከ script ደረጃ አሁን ይመስለኛል ብዙ እየተሰራ ስለሆነ ነው script ኡም ትንሽ ከቀን ወደ ቀን እንትን እያለብን የመጣው፣ እያነሰብን የመጣው። እና ግን ለአዲስ ለሚመጣ ሰው በጣም ቆንጆ እድል ነው፣ ሰው ማግኛ መንገድ ነው።
ቆንጆ መንገድ ነው።
በቃ እየሰራው ነው፣ እኔ እኮ እንዲህ እያደረኩኝ ነው። ጭንቅላትም ደስ ይለዋል ከውለህ ስትገባ ምናምን ራስን ታገኝበታለህ። ከቀን ወደ ቀን ህልመታይ እንደሆንክ ታውቀዋለህ። ምናልባት ወይ ትደርሳለህ ወይ ትቀራለህ እኮ አይታወቅም ነገርየው፣ ግን የሆነ process ላይ ነው በቃ ደስ የሚል ነገር አለው። ሰው ታገኝበታለህ። ያ ዛሬ አብረህ የምትሰራው ሰው እኮ ነገ እዚህ ጋር አይደለም፣ እኔም ነገ እዚህ ጋር አይደለሁም፣ ዩቲዩብ ላይ አይደለሁም። ያም ሰው አብሮ ያድጋል፣ አንተም ታድጋለህ። ነገ የተሻለ ነገር የማይሰራበት ምክንያት አለ ብዬ አላስብም። ሰው ምንም ቢል ማለት ነው።
So የዩቲዩብ ስራ ለብዙዎቻችን ስራውን እንድናውቅ አሁን በቀደም አንድ actor እንትን ብዬ ነበረ እና ምን አለኝ መሰለሽ፣ በቃ ዩቲዩብ ማለት ቢላ እንዴት ነው ስትስዩ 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 በቃ በጣም መቁረጡ ምናምን ፈጣን እየሆነ ነው የመጣው እና ዩቲዩብ ላይ የሰሩ actor ኦች ሲኒማ ጋር ሲመጡ በጣም የታሸና አሪፍ ስራ ነው የሚሰሩት። So ለዛ ዝግጁ ነን ሲለኝ ነበር እና
ራስን ታዘጋጅበታለህ፣ acting ን ታሳድግበታለህ።
እንዴት ነው የመለስሽው script የለም እስካሁን?
ኧረ አለ።
ብዙ script መልሰሻል።
ብዙ ባይሆንም አለ። ያልወደድኩትን እንዲህ እንዲህ ነው ብዬ ሀሳብ ቀርባለሁ። እንዲህ እንዲህ አይ እኔ እንዲህ እንዲህ ነው የምሰራው ካለ okay ሞልቷል actor እኮ።
ግን ምን አይነት character ነው አንቺ ደስ የምትልሽ? ማለት በቃ እንደዚህ አይነት character ብሰራ ብለሽ በህይወትሽ የምትመኛ character የለችም?
እኔ በጣም የስሜት actor ነኝ። በጣም የሚቀናኝ እሱ ነው። ከዛ ውጭ ደግሞ በጣም ኃይለኝነትም ይሄድልኛል። ሁለቱም በጣም ወዳቸዋለሁ። የስሜት የእንባ
ስሜት ያለ የተቀይረሽ የምትሰሪያቸው ነገሮች፣ ከራስሽ ማንነት ወጥተሽ የምትሰሪያቸው ነገሮች ያስደስቱሻል።
ደስ ይሉኛል እና ያልሞከርኩትን ነገር ብሞክር ብዬ ደግሞ እመኛለሁ።
አሁን እብድ ምናምን ሆነሽ ሰርተሽ ታውቂያለሽ?
እሱን እኮ ነው የምልህ።
እኮ እንደዚህ አይነት ነገር ብትሰሪ ደስ፣ አሁን እብድ ሆኖ መስራት ወይ ደግሞ ከሆነ ከማህበረሰቡ የወጣ ነገር ኖሮት ወይ አካል ጉዳተኛ ሆኖ መስራት ምናምን።
በቃ ሰርቻለሁ፣ አካል ጉዳተኛ ምናምን ሰርቻለሁ። ግን እሱ ሳይሆን በቃ የሆነ እኔ የእንባ scene ኦች፣ የእንባ እንትኖች character ኦች ደስ ይሉኛል።
ማልቀስ ብዙዎችን የሚፈትን ነገር እኮ ነው።
በቃ በጣም የምወዳቸው ደግሞ በጣም እኔ የሚገጥመኝም ስራዎች እንደዚህ ናቸው። ብዙ ጊዜ የምሰራውም እንደዛ ነው። እወዳለሁ። የስሜት scene ደስ ይለኛል፣ ይቀርበኛል ቶሎ።
በጣም ደስ ይላል። ማለት እስከ ዛሬ ስትሰሪ በ production ደረጃ ያጋጠመሽ ነገር አለ? ማለት ይሄ ነገር አልረሳውም እዚህ production ላይ production ኡ አትጥሪው ችግር የለውም ግን ያጋጠመሽ ነገር።
የማይረሳ ከባድ ነው። እንዲህ እንደ ትዝታ ጊዜዋ ራሱ እኮ ትዝታ ጥላባት አታልፍም መሰለኝ።
ትንሽ ናት የጀመርሽባት፣ ግን ቢሆንም ያው
No እሱ ሳይሆን የምትሰራባቸው ጊዜያቶች ብዙ ጊዜ አብረህ ቆይተህ ትዝታ የምትፈጥርበት ነገር አይደለም። ሰርተህ ነው የምትለያየው እና ይህ አጋጣሚ ነው ለምታነሳቸው ብዙ ነገሮች ማሳለፍ አትችልም አብረህ፣ ትንሽ ጊዜ ነው።
አጭር ጊዜ ነው። አዎ፣ ሰው ምንም
አያጋጥመኝም። ምን አለ Okay፣ አንድ ቀን ስሰራ አስፋልት ላይ ነበረ፣ እሱ ተገጭቶ ወድቆ ምናምን ነገር ነው እና እንዲህ ሮጬ መጥቼ ረስቻለሁ።
የሚያበሳጭሽ ነገር
የምር እየሰራሁ ነው እና ከምር ዥው አልኩ አስፋልት ላይ በጉልበቴ ማለት ነው። ጉልበቴ
ተላጠ።
አዎ፣ እንዲና እንዲህ እስከ ማለት እስኪያውቅ ያ ያጋጠመኝ።
ያ ጉዳት ነው already።
ጉዳት ነው። በቃ እሱን የገጠመኝ።
ጉዳት ነው። አይ በነገራችን ላይ እንደዚህ art ስትሰሪ በጣም ከሚያደክም፣ እኔ ብዙ የጉልበት ስራ አውቃለሁ፣ በህይወቴም ሰርቼ ያውቃለሁ እና በጣም ከሚያደክም ነገር፣ የእውነት የምነግርሽ በጣም ከሚያደክም ነገር acting ነው። Acting ጭንቅላትሽም ሰውነትሽም ነው የሚሰራው እና በጣም ነው የሚደክምሽ፣ በጣም ነው የሚርብሽ።
ሰው አይረዳውም። በጣም።
በቃ ማለት በጣም ደግሞ አይተሽ እንደሆነ ሰርተሽ ስጨርሺ ምግብ ስትበይ በጣም እርቦሽ ነው የምትበይው። በሰዓቱ አይሰማሽም፣ ግን ረሃብሽ ከፍ ያለ ነው።
አታውቀውም።
አዎ፣ እንደዚህ አይነት ነገር እናያለን። እስኪ ማሂ አሁን ደግሞ ያው እንደተለመደው ትንሽ ድምፅሽን ሰምተን ደግሞ እንመለሳለን።
ልትል ነው?
አዎ። ማህሙድን ትወጂዋለሽ?
በጣም አደንቃለሁ፣ እወዳለሁ፣ ግን አልደፍርም። ተው፣ አታስደፍረኝ።
የማህሙድን እግዚአብሔር እሺ፣ ችግር የለውም።
ቢሆን እኔ ደፍሬ መዝፈኔም አንዳንዴ እንትን ይለኛል።
አይ ሁሉም ሰው እኮ በነገራችን ላይ የሰውን በመዝፈን ነው ወደ ራሱ የሚመጣው።
የሚመጣው ምንም ጥያቄና መልስ አሁን ባለሁበት ሁኔታ ግን የማህሙድን ዘፈን፣ የጋሽ ማህሙድን ዘፈን።
ምንም ችግር የለውም። የእሳቸውን እሺ፣ ችግር የለውም። እሺ፣ ደስ ያለሽን።
እሺ። እኔ ግን ጌታን አልተዘጋጀሁበትም እና በጣም እያሳሰበኝ የምጫወትላችሁ ቻሉት።
ችግር የለውም፣ በቃ። እኛ በጣም ተመችቶናል። ችግር የለም። ለአንቺ ባይመችሽም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ፍቅሩ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ፣ ኧረ እንዴት ነው ስንገበገብ አህይ ስናፍቀው የዘገየው ያኔስ ነገር አህ እንዴት እንዴት ሆኖ ታየው የራሴው ፍቅር የራሴ መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ ልተውህ በልም አልችልም እኔ መላው ጠፍቶኛል። አወክበት ወይ አንተስ መለየት እንዴት አድርጎሃል? ደህናሁን ፍቅሬ ደህናሁን ደህናሁን ፍቅሬ ደህናሁን።
ማሂ፣ የዩቲዩብ ፊልም ማለት እንዳልሽው ነው፣ ለብዙዎች ይጠቅማል። ብዙዎችን እንጀራ ማለት እንጀራ ሆኗል። ብዙዎች ይገቡበታል፣ ይወጡበታል፣ መኖሪያቸውም ሆኗል። ከዛም በላይ ደግሞ ብዙ አዳዲስ actor ኦች እየመጡበት ያለ ኢንዱስትሪ ነው። So በስንት ቀን ነው የዩቲዩብ ማን ነው ምን ያህል ቀን ይፈጃል የዩቲዩብ ፊልም?
ያው የምናውቀው ነው። ስራው ላይ ስትሆን በደንብ ታውቀዋለህ። ሁሉም እርስ በርስ ያውቀዋል እና የሚያዘውን በጀት ይሄን ያክል ስላልሆነ በአጭር ጊዜ ለመጨረስ ነው የሚሞከረው። ግን በተቻለ አቅም ቢቻል ቢሻሻል ብዬ የማስበው ተመልካች እንዳለ ያስታውቃል። ያ ያል ሰው ምንም ስራ ምንም ያይልሃል እና ተመልካችን ባከበረ መልኩ ቢቻል በጀትን ከፍ አድርገህ ቢሰራ ገራሚ ገራሚ story ቢመጣ በደንብ ተመልካች እንዳለ ያስታውቃል። ግን በአጭር ጊዜ ውስጥ በችኮላ ነው የሚያልቀው።
አዎ፣ እስኪ ንጽጽር ላይ እንሂድና እኔ አሁን የሲኒማ ፊልም የሚመረቁ ፊልሞችንም አያለሁ፣ የዩቲዩብ ፊልምም አያለሁኝ እና አንዳንዴ የዩቲዩብ ፊልም ከፍ ያለ ፊልም አይና ሲኒማ ላይ ሲሄድ ደግሞ የሆነ ዝቅ ያለ story ምናምን የምታይበት ሁኔታ አለ። እንደዚህ አይነት ነገር አላጋጠመሽ?
ያውቃል፣ አጋጥሞኝ ያውቃል።
አይደለ?
አዎ።
ምክንያቱም በጣም ከፍ ያለ history ዎች ዩቲዩብ ላይ ሲሰሩ ያለው በጣም ከፍ ያሉ ማለት ይህን የመሰለ ስራ ትያለሽ፣ ሲኒማ ገብቶ ቢመረቅ ብለሽ የምትመኘው ስራ አለ እና
አለ አዎ።
በጣም አለ።
እንደዛ አይነት script ኦችን አይተሻል።
አዎ፣ ስራም ነው ያልከው ቅድም። ለዚህ ነው ብዙ ሰው እንጀራውም ስለሆነ ስራውም ስለሆነ አምጥቶ በቃ ሲሁ በቃ ይሰራ የሚል ሰው አለ። Story አንዳንዴ እኮ የምትሳሳለትም story አለ። ይሄን story አላባክንም እያለ የሚይዝ አለ። በአጭር ቀን ውስጥም አልሰራውም የሚል አለ። ሲኒማ ላይ
ምንድነው ግን ልዩነቱ አሁን የሲኒማና የዩቲዩብ ፊልም ምንድነው ልዩነቱ?
ምንም ጥያቄ የለውም። እንደ actor እኔ አሁን ስረዳው ማለት ነው የሆነ story ተሰጥቶ የጊዜ ገደብ ተሰጥቶ የምሰራበት መጠን ከፍተኛ ነው። በቃ ስሜት ይኖርሃል፣ በደንብ ጊዜ ትሰጥበታለህ፣ ትላበሰዋለህ፣ ራስን ትሰጠዋለህ። Dialogue ራሱ እኮ አንዳንዴ ለአፍ አዲስ የሆኑ dialogue ኦችን ሳትወድ በግድ የምትልበት፣ እስኪ ይሄን ድገሚ እያልክ የምትልበት ጊዜ አለ። በጣም ከመቸኮላችን የተነሳ ይሄ እውነታ ነው። ግን እንደ ሲኒማ ደግሞ ጊዜ ይሰጣል፣ ለስሜትህ ክብር አለ። አንዳንዴ ማልቀስ ካለብኝ፣ ከፍተኛ ስሜት ማምጣት ካለብኝ ይጠብቀዋል፣ ይታገሰዋል። ካለችን ጊዜ አንጻር ግን ከችኮላችን አንጻር አሁን አማራጭ ስለሌለ እንደምንም ለመስራት ትሞክራለህ። ለ actor በጣም ጥቅም አለው። እንደ ስራም የተሻለ ነው። ምንም ጥያቄ የለውም። ሲኒማ የተሻለ ነው።
ሲኒማ የተሻለ ነው። በነገራችን ላይ እኔ ብዙ እያየሁ ያለሁት ሲኒማ ላይ የሚሰሩ ልጆች አሉ ማውቃቸው።
አዎ፣
More ግን famous የሚሆኑት ወይ ደግሞ ስራው ላይ በጣም ብዙ የምናያቸው ዩቲዩብ ላይ የሚሰሩ ልጆች ናቸው።
ጊዜው ነው። ጊዜው ወደ ስልክ ስለተቀየረ ይመስለኛል።
አዎ፣ የመታየት chance ኣቸው ጠባብ ነው። I think ሲኒማ ላይ።
የሲኒማ ሰዎች ብዙ ሳይሄድማ ማን ይሄዳል? አሁን እንደው ሲኒማ ገብቶ የሚያይ እኮ አፍቃሪ፣ የፊልም አፍቃሪ፣ ራሱ ስራው ላይ ያለ ሰው ነው። ብዙ ጊዜ ሲመረቅ የምታገኘው እርስ በርስ የምትተዋወቀውን ሰው ነው። ብዙ እንትን የለም፣ የሚመለከት ሰው የለም። ስልክ ላይ ደግሞ ከዩቲዩብ ደግሞ አሁን በጣም የሚታየው ቲክቶክ ነው። ቲክቶክ በጣም ይታያል። አጭር ነገር እየመረጠ መጥቷል ሰው።
እየተቆረጠ ጥሩ ስሜቶችን።
ረጅም ሰዓት ቁጭ ብሎ አንድ ፊልም የሚጨርስ እንትን እየጠፋ ነው የመጣው። ቁጭ ብሎ እንዲህ እንዲህ እያደረገ እያሳለፈ ማየት ነው የሚፈልገው ሰው።
አንድ ፊልም ለምን እንደማይጨርስ ግን እንዴት ነው ማለት ለምንድን ነው እዛ ደረጃ ላይ የመጣው ሰው?
አንፈርድም ማለት በቃ ሁሉም ፊልም አንድ የሚመስለው ሰው በጣም ደባሪ ፊልም አይቶ ሊሆን ይችላል፣ አይታወቅም። ያ ሰው ደብሮት ፊልም እንዲሆነ ምናምን የሚል ሰው ሊኖር ይችላል።
አየሽ፣
አንፈርድም እና ሙሉ ፊልም እንዲጨርስ እኔ አላስገድድም። ራስን መጠየቅ ነው አንዳንዴ። እኔ ስላየው ነው ማለት ነው።
የማያልቅ ፊልም ስለሚሰራ ነው ብለሽ ነው የምታስቢው።
በቃ
አንዳንዴ ፊልምን ትጀምሪና ፊልምን አሁን አንቺ ስታይ ብዙ ፊልም ታያለሽ፣ ብዙ የተሰሩ ስራዎች አሉና ፊልሙ ሊይዝሽ ይገባል፣ ታሪኩ ሊይዝሽ ይገባል፣ ትወናቸው ሊይዝሽ ይገባል።
አዎ አዎ
አካባቢው የተቀረጸበት ቦታ ወጣ ያለ የማታውቂው story ሲሆን ይይዝሻል።
ቢሆነው
ቲክቶኩ ላይ ያለውን እንቶ ፈንቶ ከማየት ይሄ ወጥ ደስ የሚል ታሪክ ከሆነ ታየዋለሽ።
ልክ ነህ። በጣም በጣም በቃ ታሪክ ያሳምናል።
So የሚያልቅ ነገር ስለማይሰራ ነው።
Story አይደፈርም መሰለኝ። ብዙ ሀሳቦች እኮ ሊኖሩ ይችላሉ፣ ግን ተደፍረው የመጡ ብዙ ሀሳቦች የሉም። የለመድነው አይነት ነገር ስለሆነ መሰለኝ። አሁን ያናደኛል አንዳንዴ ሲባል ሙያው ላይ ስላለው መሰለኝ አሁን ጀምሮ ቀጣይ ምን እንደሆነ እኮ አውቃለሁ ምናምን ሲለኝ ሰው እኔም እኮ ላውቅ እችላለሁ፣ ግን ባይል ደስ ይለኛል። በቃ እናደዳለሁኝ። የተለመደ አይነት ነገር ነው። ምን የኢትዮጵያ ፊልም ይልሃል ተነስቶ ማንም እና ባይባል ደስ ይለኛል። ቢቻል appreciate ቢያደርጉት እንዴት እንደሚመጣ ስለምናውቀው፣ እንዴት እንደሚሰራ ስለምናውቀው። ቀላል አይደለም። ለሚያይ ሰው ቀላል ነው። ምክንያቱም ወይ 30 ደቂቃ ወይ ምናምን ቁጭ ብሎ ወይ ተኝቶ ነው የሚያየው። ከእረፍት መልስ ነው የሚያየት ያቺን ነው። አንዳንዴ ደግሞ እንዲህ እግርህን ሰቅለህ ስትሰራው ላይ የተመለስክ ይመስላችኋል። ልፋቱን ማንም አያውቀው መጥቶ ካልሆነ family ን እንኳን እኮ ልፋትን ለማሳመን ቤት ታስቀርጻለህ አንዳንዴ እንዲህ ነው እንደሚሰሩት ይላል። ከዛ በኋላ ቢያዩት እውነት በቃ ብዙ ሰው አይረዳውም ድካሙን።
ድካሙን እንዲዩት።
ማስታወቂያም ሲያይ ካሜራ ላይ ያለ ስራ በአጠቃላይ ሚዲያ ላይ ያለ ሰው ከፍተኛ ድካም ነው ያለው ሰው አይረዳውም።
በነገራችን ላይ በጣም ብዙ ሰዎች ለመታወቅ ብዙ ሰው እንዲያውቃቸው ከሲኒማ ይልቅ የዩቲዩብ ፊልም በጣም famous ያደርጋል።
በጣም
ለምን በይኝ፣ የሲኒማ ስራ ተለቆ ምናልባት 600 ሰው ወይ 800 ሰው ነው አንድ ሲኒማ ውስጥ ገብቶ ሊያየው የሚችለው ሲመረቅ። ከዛ እየተንጠባጠበ ነው 100 ሰው 50 ሰው ምናምን እንደው ቢደመር 10,000 ሰው አይደርስም የሚያይሽ እስከሚወጣ ሰዓት ድረስ። አንድ ዓመት ሊቆይ ይችላል፣ 2 ዓመት ሊቆይ ይችላል ሳይወጣ ማለት ነው። So ያ ሰው የዛ ጋር ለፍቶ famous የሚባለውን ነገር ለማግኘት በጣም ከባድ ነው። ዩቲዩብ በተለቀቀ በ2 ሰዓት ውስጥ በ3 ሰዓት ውስጥ 100,000 የሚታይ ፊልም አለ።
ይታያል።
100,000 ህዝብ አየሽ ማለት ነው።
በጣም
አዲስም ብትሆኚ ደግመሽ ፊልም ሰርተሽም ቢሆን የሰውየው አይምሮ ውስጥ ትቀመጫለሽ። ለ famous ና ታዋቂ ለመሆን የዩቲዩብ ስራ እኔ በጣም nice ነው ብዬ አስባለሁ። ብዙ ጓደኞቼንም አምጥቷቸዋል ወደዚህ ወደ መታወቁ።
አዳዲስ ሰዎችን ይዞ እየመጣ ነው ያለው።
አዎ፣ specially ደግሞ አሁን ይሄ የዩቲዩብ ፊልሞች በነገራችን ላይ ወደ ኢትዮጵያ ወደ ገጠር part ምናምን ስትገቢ በጣም ነው ፊልም የሚያዩት በ flash ማለት ነው። አሁን እኛ ዩቲዩብ ላይ ምናምን ይለቀቃ ሙሉ ፊልም እነሱ በ flash ያያሉ።
በነገራችን ላይ ብዙ ጊዜ ያለው እንትን ነው እኔ የታዘብኩት እንደ ራሴ አሁን ያየሁት ማለት ነው። የሚያውቅ ሰው ምን አይነት ሰው እንደሆነ ታውቃለህ? ወይ የክፍለ ሀገር ሰው ነው የሚያውቅ በጣም፣ ወይ ደግሞ በጣም ከፍተኛ ህይወት ላይ ያለ ሰው ነው የሚያውቅ፣ ወይ ውጭ ያለ ሰው ነው በብዛት የሚያውቅ እንጂ መካከለኛ የኢትዮጵያ አዲስ አበባ ኗኗር ላይ ያለ ሰው ብዙ አያውቅም። ቲቪ ላይ ነው ያለው ገባ አብዛኛውን ሰው ዩቲዩብ ከፍቶ ምናምን አልተለመደም። በእርግጥ ገና ነው መሰለኝ የዩቲዩብ ነገር ቴሌቪዥን ጋር ተያይዞ ምናምን መታየት ውጪ normal ነው። እዚህ ብዙ እየተለመደ አይደለም። እና የሚያውቀው የከፍተኛ ህይወት ላይ ያለ ሰው ነው ወይ ደግሞ ክፍለ ሀገር ምናምን ስትሄድ ነው እንጂ አዲስ አበባ ሰው ብዙ ገና እንትን አልተባለም። ዩቲዩብ ላይ አይደለም።
ያው የአዲስ አበባ እስከ ኑሮም ጋር በተገናኘ ይመስለኛል ይደክመዋል።
አዎ፣ በጣም ብዙ በጣም ብዙ
የሚያደክም አዎ፣ ለመኖር ከባድ ነው hustle ኡና።
እኔ እውነት ውጪ ለሚመለከቱትም አገር ውስጥም በእያንዳንዱ ሁኔታ ውስጥ ለሚመለከት ሰው የምር እግዚአብሔር ያክብርልን። የምሬ ነው የምልህ። በጣም ብዙ ተመልካች አለ። እደነግጣለሁ። ይሄ ሁሉ ሰው ግን እያየ ነው ምናምን። በጣም ነው የምናመሰግነው። ማርያምን ተመልካች አለ፣ ቢሰራ ተመልካች እንዳለ ነው። ለሲኒማው ራሱ በጣም አስተዋጽኦ አድርጓል። ሲኒማ የዛሬ ስንት ዓመት እንዴት ነበር የሚታየው? ዩቲዩብ ላይ ስንት view ነበረው? ስጠይቅ አሁን የሚታይበት ሁኔታ 3 ሚሊዮን ምናምን ቀለል ባለ ጊዜ ውስጥ ይታያል።
ብዙም
ያኔ እኮ እስቲ የዛሬ 3-4 ዓመት የተለቀቁ ፊልሞችን እኔ ወደ 5 ወደ 6,000 ምናምን 600,000 ምናምን ነገር ነው view ዋቸው። በጣም አስተዋጽኦ አድርጎ ዩቲዩብ ተለመደ አሁን በደንብ።
አዎ፣ እነዛ በከፈሉት እንትን አሁን ያሉት more
እሱ ነው የምልህ። በጣም አስተዋጽኦ አድርጓል ማመን ያለበት ሰው።
እስኪ ማሂ እንግዲህ መለስ ስንበልና ትንሽ ሙዚቃ እንስማ ደግሞ።
እድሌ ጣይ ክፍሌ ባረኩ በፍቅሬ የግሌ እንዲሆን የውሃ አጣጬ የመረጥኩት ከሁሉ አብልጬ እሱ ነው ድሌ እሱ ነው ለኔ ሕይወት የተወሰነው አይኖቼን እሱ ላይ ጥዬ ከወንዶች መሃል ነጥዬ እሱ ነው የወደድኩት እሱ ነው ያፈቀርኩት እሱ ነው በልቤ ላይ እሱ ነው ያነገስኩት።
በጣም ነው የማመሰግነው። የምር በጣም ደስ ይላል ስትዘፍኚው ደስ የሚል ስሜት ነው ያለው።
እሺ።
እሺ ወደ ቀጣይ ጥያቄ ልሂድልሽና እየጨረስኩ ነው፣ አላበዛውብሽማ።
ችግር የለም፣ እየተጫወትን አይደል?
እሺ ወደ ቀጣይ ጥያቄ ስሄድ ማሂ አሁን ምን እየሰራች ነው? ከ art ኡ ውጭ ምን ስራ ላይ ነው ያለችው?
ከ art ውጭ ምንም ስራ ላይ አይደለሁም። ግን class ጎን ለጎን class ብዙ ስራዎችን አስባለሁ። አሁን art እንትን ነው መሰለኝ መጀመሪያ ሰሞን ከባድ ነው መሰለኝ። ብዙ ነገሮችን ጊዜን በጣም በጣም ይፈልጋል። በቃ ሌላም ስራ ልስራበት ብትል ሌሊት ቀን እየወጣ ቤት በኩል አዎ
ትንሽ ከባድ ነው። ግን እንዴት ነው አሁን art እየሰራሽ መኖር እዚህ ሀገር ትንሽ አይከብድም? ማለት ተጨማሪ ገቢ
ግዴታ ነው እሱ በጣም ያስፈልግሃል። ግን እኔ በጣም ማርያምን ማመስገን ፈልገው family ዎቼ ነው። ጥቅሙ የአዲስ አበባ ልጅ መሆን አንዳንዴ art ቤት ስትገባ family ይኖርሃል። የክፍለ ሀገር ልጆች ብዙ ጊዜ የምር ጀግና ናቸው። ከክፍለ ሀገር መጥተው የ family ጋር ተጠግተው ወይ የሆነ ቦታ በጣም በብዙ ችግር መሀል ብዙ ጊዜም ቀድመውን የሚያመልጡት ለዛ ነው መሰለኝ የክፍለ ሀገር ልጆች እና family ጋር ስላለው ብዙ ነገር አይከብደኝም። ለስሜቴ ነው እየሰራ ያሉት ብዬ ነው እንጂ እንደ life አይደለም። ግን እንዴት ነው ደስተኛ ነኝ። ምንም ነገር ሰርቼ ከማገኘው ገንዘብ በላይ እዚች ጋር ማገኛት በጣም ትንሿ ገንዘብ ለእኔ ዋጋ አላት። ደስ እያለኝ ነው የምጠቀምባት እና የራሴም ነገር ስለሆነ ለፍቼ ያመጣሁት እንቅልፍን አጥተህ ሊሆን ይችላል፣ ለፍተህ ሊሆን ይችላል። ግን እዚህ ጋር የሚመጣው ገንዘብ ይቀለኛል ለእኔ ሌላ የስራ ዓለም ውስጥ ገብቼ ከማመጣው ነገር ከፍላጎቴ ውጭ ከሚሆን ማለት ነው። ግን ይከብዳል፣
አይደለ?
ጥያቄ የለውም። በጣም ይከብዳል።
ብዙ ሰው እንትን የሚለው ነገር አለ የሚያስበው ክፍያው በጣም ትልቅ እንደሆነ ምናምን።
አዎ ውይ አይደለም፣ ለስሜት ነው የምሰራው። By the way እኔ ብዙ ሰው እንዲያውቀው የምፈልገው ነገር ነው። በዙሪያ ያለ ሰው ራሱ ምንሽ ነው ከአንቺ እንዲህ ብታደርጊልኝ ምናምን ይለሃል ማለት ነው። ስሜታችን ስለሚበልጥ ነው እዚህ ጋር ያለ ነው ብዙ ጊዜ። ግን የጊዜ ሂደት ነው፣ ሁሉም ነገር ይቀየራል ብዬ አስባለሁ። አሪፍ ጊዜ ላይ ነው ያለነው። ብዙ ነገር ተቀይሯል። ቲክቶክም ልጠቀም ብትል መጠቀም ትችላለህ፣ ለብሩ ከሆነ ዩቲዩብ ላይ ብትመጣ መጠቀም ትችላለህ። ጉዳዩ ግን እሱ አይደለም መሰለኝ፣ የስሜት ስራ ስለሆነ ልቤ የፈቀደውን ስለሆነ የምትሰራው እዚህ ጋር ለዛ ነው።
ቲክቶክ አለሽ
አይ ብዙ አይደለም አለኝ፣ ግን ይሄን ያክል አይደለም።
እኮ? Follow ማድረግ ለሚፈልጉ ሰዎች ወይ ንገሪያቸው።
እሺ፣ Official ማህደር ጌቱ፣ Official ማህደር ጌቱ ያገኛል።
ማሂ እ እኮ እያየሽ ንገሪያቸው እዚህ ጋር።
እሺ፣ የቲክቶክ account እንግዲህ official ማህደር ጌቱ ነው። ኢንስታግራም እና ቲክቶክ follow አድርጉኝ።
አይ ያደርጉሻል። ይህን ድምፅ ሰምቶ መቼም follow ማድረግ ሰው ያለ አይመስለኝም።
አዎ፣ ደግሞ ሙዚቃ ነው የምሰራበት። አሪፍ ነው።
እሺ ማሂ፣ ያው ጥያቄን ጨርሻለሁ። ማለት ጨርሻለሁ ሳይሆን ብዙ ማውራት እንችላለን፣ ግን ያው አንቺንም እንዳላደክምሽ እዚህ ጋር ያለን ነገር እንጨርሳለን። So የምታመሰግኚው ሰው ባነሳው ብለሽ የምታስቢው ሀሳብ ካለ እድሉን ልስጥሽ።
እሺ ጆዬ፣ እንግዲህ ማመስገን የምፈልግ ማነሱ ሀሳብ እግዚአብሔር ይመስገን እንግዲህ አያልቅም ሀሳብ ብዙ ነው እና ሌላ ቀን እንጫወታለን። ማመስገን የምፈልገው አካል እንግዲህ ከምንም በላይ የድንግል ማርያም ልጅ እግዚአብሔር የተመሰገነ ይሁን። ብዙ ነገር ህይወት ላይ አታየውም፣ እሱን በአንድም በሶስትም ሆኖ ብዙ ነገር የሚያደርግልኝ እግዚአብሔር ስሙ የተመሰገነ ይሁን። ከዛ ውጭ ቤተሰቦች specially እናቴ በጣም አመሰግናለሁ። በጣም ቤተሰቦቼ፣ ወንድሞቼ፣ ሁላችሁም አባቴን አመሰግናለሁ። ይህን ስራ ራሱ ስራ ብሎ ተቀብለውኝ ሳያውቁት እሺ ስሪ ሂጂ ማለታቸው በጣም አመሰግናለሁ። ጓደኞቼን፣ የሰፈር አበረታቾቼ፣ የምር የሰፈር ወጣቶች ነው የሚያበረታቱኝ፣ እነሱም በጣም አመሰግናለሁ። ሁላችሁም በእኔ ህይወት ውስጥ አስተዋጽኦ ያደረጋችሁ፣ አስተዋጽኦ የምታደርጉን ከዚህ በኋላ እግዚአብሔር ያክብርልኝ። አንተንም በጣም አመሰግናለሁ ጆዬ፣ እንግዳ አድርገህ ስለጋበዝከኝ።
ማሂ፣ እኔም በጣም አመሰግናለሁ። ውድ ተመልካቾቻችን ፕሮግራማችንን ጨርሰናል። ከማሂ ጋር የነበረን ቆይታ በጣም ደስ የሚል ነበረ። እናንተም እንደወደዳችሁት እርግጠኛ ነኝ። የሳምንት ሰው ይበለን። እንግዲህ ይህንን page like፣ subscribe እንዲሁም comment እያደረጋችሁ የተሻለ ነገር እንድንሰራ እንድታግዙን እንጠይቃለን። መልካም ጊዜ ይሆንላችሁ። እናመሰግናለን።
ፒያሳ።